ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው ሰውነታችሁ ተጨማሪ ብረት ወይም ደግሞ iron እንደሚፈልግ የሚጠቁሙ ሰባት ምልክቶችን በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርታችን የማልፍ ይሆናል። ብረት ወይም ደግሞ iron ለቀይ የደም ሴሎች ጤና ጠቃሚ የሆነ ማዕድን ነው። በሁለት የቀይ የደም ሴሎች ፕሮቲኖች ውስጥ ይገኛል፣ ሄሞግሎቢን እናም myoglobin። ብረት ኦክስጅንን ከሳምባችሁ ወደ ቀሪው የሰውነት ክፍሎች ለማጓጓዝ ይረዳል። Connective tissue ጤናን ይደግፋል፣ እንዲሁም የጡንቻን metabolism ን ያበረታታል። እንደ inflammatory አንጀት ወይም ደግሞ celiac በሽታ ያሉ የሰውነታችን ብረትን የመምጠጥ አቅምን የሚቀንስ በሽታ ካለባችሁ የብረት እጥረት ሊከሰት ይችላል። በተጨማሪም በ iron ከፍተኛ የሆኑ ምግቦችን ካልተመገባችሁ እናም እንደ እርግዝና እናም ጡት ማጥባት ላይ ከሆናችሁ ከወትሮው ከፍ ያለ የ iron መጠን ስለሚያስፈልጋችሁ በእነዚህ ጊዜያት እጥረት የመከሰት እድሉ ከፍተኛ ነው። ብረት ወይም ደግሞ iron በደም ውስጥ ስለሚገኝ ደም ማጣትም እጥረትን ሊያስከትል ይችላል። ይህ የሚከሰተው በከባድ የወር አበባ ጊዜያት፣ ከጨጓራና tract ደም መፍሰስ ሲኖር፣ በአሰቃቂ ጉዳቶች አማካኝነት እናም ከሽንት ቱቦዎች ደም በመፍሰስ ጊዜ እጥረቱ ሊከሰት ይችላል። የብረት ማነስ ምልክቶችን ታዲያ ቀደም ብሎ ማወቁ እጥረቱ እንዳይባባስ ለመከላከል እናም እንደ የልብ ችግሮች፣ የእርግዝና ችግሮች እናም በልጆች ላይ የእድገት መዘግየቶች ወደ መሳሰሉ ከባድ የጤና ችግሮች እንዳያመሩ ለመቆጣጠርም ወሳኝ ነው። ስለዚህ ሰውነታችሁ ብረት እንደሚያስፈልገው የሚጠቁሙ ምልክቶችን ማወቅ ተገቢ ነው። ስለዚህ ሰውነታችን ብረት ወይም ደግሞ iron እንደሚያስፈልገው የሚጠቁሙ ሰባት ምልክቶችን አሁን ልንገራችሁ። አንደኛ፣ ከፍተኛ የሆነ ድካም ይሰማችኋል። ድካም በጣም ከተለመዱት የብረት እጥረት ምልክቶች ውስጥ አንዱ ነው። በቂ እንቅልፍ እያገኛችሁ ቢሆንም ያለምንም ምክንያት ደካማነትናም ድካም ሊሰማችሁ ይችላል። ይህ የሆነበት ምክንያት ብረት ሲጎድላችሁ ኦክስጅንን ወደ ሁሉም ቲሹዎች ለማጓጓዝ የሚያስችል በቂ ሄሞግሎቢን ስለማይኖር ድካምን ያስከትላል። የብረት እጥረት እንቅልፍ ማጣትናም የድካም ስሜትን ሊያባብሰው ከሚችለው እንደ እንቅልፍ ማጣትናም እረፍት የሌለው የእግር ህመም ካሉ የእንቅልፍ መዛባት ጋርም የተያያዘ ነው። ለድካም ሌሎች ምክንያቶች ቢኖሩም ብዙ የብረት እጥረት ያለባቸው ሰዎች ይህ ምልክት ያጋጥማቸዋል። የድካም ስሜት ከሌሎች የብረት እጥረት ምልክቶች ጋር ጉድለት እንዳለባችሁ ሊያመለክት ይችላል። ሁለተኛ፣ እጆቻችሁ እናም እግሮቻችሁ ሁልጊዜም ቀዝቃዛ ይሆናሉ። የብረት እጥረት አንዳንድ ጊዜ ቀዝቃዛ የእጅናም የእግር ጣቶችን ያስከትላል። ከድካም ጋር በሚመሳሰል መልኩ ይህ ምልክት በሰውነት ውስጥ ካለው የሄሞግሎቢን ሚና ጋር የተያያዘ ነው። በቂ ሄሞግሎቢን ከሌለ የደም ዝውውሩ ይቀንሳልና በቂ ኦክስጅን ወደ አካል ክፍሎቻችሁም አይደርስም። በአጠቃላይ በእጃችሁ እናም በእግራችሁ ውስጥ ብቻ ሳይሆን በአካባቢው ካሉ ሰዎች የበለጠ የቅዝቃዜ ስሜትም ሊሰማችሁ ይችላል። ሶስተኛ፣ ቆዳችሁ ባልተለመደ ሁኔታ ይገረጣል። ቆዳችሁ ከወትሮው የገረጣ ከሆነ ብረት ዝቅተኛ ሊሆን ይችላል። ያልተለመደው መገርጣት ሌላው የደም ዝውውር መቀነስ ምልክት ነው። ይህም በሰውነታችሁ በብረት እጥረት ምክንያት በቂ ቀይ የደም ሴሎችን ካላመረተ ሊከሰት ይችላል። ይህ ምልክት በቆዳችሁ ቀለም ላይ ተመስርቶ በተለየ መንገድ ሊታይም ይችላል። ፈዘዝ ያለ የቆዳ ቀለም ፊት ላይ በይበልጥ ግልጽ ሊሆን ይችላል። በጨለመ የቆዳ ቀለም ውስጥ ውስጣዊው የአፍናም የአይን ሽፋን ላይ ይህን ምልክት መለየት በጣም ቀላል ነው። አራተኛ፣ ብዙ ጊዜ የማዞር ወይም ደግሞ የብርሃን ስሜታዊነትም ይሰማችኋል። ሌላው የተለመደው የብረት እጥረት ምልክት ማዞር ወይም ደግሞ የብርሃን ስሜታዊነት ነው። ይህ የሆነበት ምክንያት ሰውነታችሁ ብረት ሲያጥረው በቂ ቀይ የደም ሴሎች ስለሌለው ኦክስጅንን ወደ አንጎልናም ወደ ሌሎች የአካል ክፍሎች በበቂ ማጓጓዝ ስለማይችል ነው። አምስተኛ፣ ብዙ ጊዜ ራስ ምታት ይከሰታል። አንጎላችሁ በቂ ኦክስጅን ሳያገኝ ሲቀር ራስ ምታት ሊከተል ይችላል። በዚህ ጊዜ የብረት እጥረት ሊከሰት ይችላል። እንዲሁም የደም ስሮቻችሁ እንዲያብጡም ያደርጋል። ይህም ወደ ራስ ምታት የሚያመራ ጫናን ይፈጥራል። በቅርብ ጊዜ የተደረገ ጥናት እንደሚያመለክተው በብረት እጥረት የደም ማነስናም በዕለት ተዕለት ራስ ምታት መካከል ጠንካራ ግንኙነት እንዳለም አረጋግጧል። የብረት እጥረት ባለባቸው የጥናቱ ተሳታፊዎች ላይ ማይግሬን የተለመደ እንደሆነም አረጋግጧል። ስድስተኛ፣ ፀጉራችሁ እናም ጥፍሮቻችሁ ደካማ ወይም ደግሞ የተሰባበረ ይሆናሉ። የሚሰባበር ጥፍር መኖሩ ሌላው የብረት እጥረት ማሳያ ሊሆን ይችላል። የብረት እጥረቱ ከቀጠለ koilonychia ሊፈጠር ይችላል። ይህም ሁኔታ ጥፍሮቻችሁ ወደ ውስጥ የሚታጠፉበትናም ልክ እንደ ማንኪያ ቅርጽ የሚሆኑበት ነው። Koilonychia የብረት እጥረት ካለባቸው ሰዎች ውስጥ 5% ያክሉን ይጎዳል። በጥፍር ላይ ባለው የደም ዝውውር መዛባትናም በ mechanical ጫና ምክንያት ሊከሰት ይችላል። ይህም የጥፍር ውጫዊ ክፍል ወደ ላይ ከፍ እንዲልም ያደርጋል። ፀጉር ማደግ ያለበት በተመጣጠነ ምግብና በደም ዝውውር ምክንያት ስለሆነ የ iron ወይም ደግሞ የብረት እጥረት ለፀጉር መሳሳትናም መጥፋትንም ያስከትላል። የብረት እጥረት በተደጋጋሚ የፀጉር መርገፍን ያስከትላል። የፀጉር መርገፍ በጣም የሚያጋጥማችሁ ከሆነ የ iron እጥረት ሊሆን ይችላል ማለት ነው። ይህ ችግር ካልተፈታ ፀጉራችሁ በፍጹም ወደ ቀድሞ ቦታው መመለስ አይችልም። ሰባተኛ፣ በረዶን መብላት መፈለግ ይከሰታል። የብረት እጥረት pica ንን ያስከትላል። Pica ን ማለት እንግዲህ እንደ በረዶ፣ ቆሻሻዎችን፣ ያልበሰለ ሩዝ ወይም ደግሞ ወረቀት ያሉ አልሚ ያልሆኑ ንጥረ ነገሮችን መብላት ወይም ደግሞ መመኘትን ሊያስከትል ይችላል። 25% የሚሆኑት የብረት እጥረት ካለባቸው ሰዎች ውስጥ pagophagia ወይም ደግሞ በረዶ መመኘት ያጋጥማቸዋል። ይህ ምልክት ብዙ ጊዜ የሚከሰተው በነፍሰ ጡር ሰዎች ወይም ደግሞ በጉርምስና ዕድሜ ላይ ባሉ ወጣቶች ላይ ነው። የ pica መንስኤ ወይም ደግሞ ምክንያቱ ብዙ ጊዜ ከ iron ማነስ ጋር እንደሚገናኝ ግን የሚገልጽ የታወቀ ነገር የለም። ስለዚህ እነዚህን ምልክቶች ወይም ደግሞ የብረት እጥረት ምልክቶችን ካያችሁ ምርመራ ማድረግ አለባችሁ። በተጨማሪም በሰገራችሁ ላይ ደም ወይም ደግሞ ጥቁር ሬንጅ የመሰለ መልክ ካያችሁ ዶክተርን ማነጋገር አለባችሁ። ዶክተራችሁ complete blood count ወይም ደግሞ CBC እናም reticulocyte count ን ጨምሮ የደም ምርመራዎችን በመጠቀም የቀይ የደም ሴልን፣ platelet ን፣ ሄሞግሎቢንን እናም የብረት እጥረት መኖሩን ማረጋገጥ ይችላል ማለት ነው። የብረት እጥረትን ለመከላከል ወይም ደግሞ ለመቆጣጠር በብረት የበለጸጉ ምግቦችን መመገብ አለባችሁ። ጥሩ ምንጮች እንደ ቦለቄ፣ የደረቁ ፍራፍሬዎች፣ እንቁላል፣ ስስ ቀይ ስጋ፣ salmon፣ በብረት የተጠናከረ እህል፣ አተር፣ ቶፉ እናም ጥቁር ቅጠላ ቅጠሎች iron ን ይይዛሉ። እነዚህ ምግቦች ከቫይታሚን ሲ ምንጮች ለምሳሌ ከብርቱካን፣ ከቲማቲም፣ ከእንጆሪ ጋር ማጣመር ሰውነታችሁ ከምግቦቹ ብዙ ብረትን እንዲወስድ ይረዳል። የብረት እጥረት ካለባችሁ ወይም ደግሞ የመከሰቱ አጋጣሚ ካጋጠማችሁ በዶክተራችሁ ትዕዛዝ የብረት ማሟያ መውሰድ የብረት መጠንን በተለመደው ክልል ውስጥ ለማቆየትም ይረዳል። ዶክተራችሁ አሁን ባለው የብረት ደረጃችሁ እናም ባላችሁ ማንኛውም የጤና ሁኔታ ላይ በመመስረት ተገቢውን ተጨማሪ የብረት መጠንን ለመወሰን ያግዛል። የብረት ደረጃችሁን ወደ መደበኛው መጠን ለመመለስ ከ3 እስከ 6 ወራት ተጨማሪ ማሟያ ወይም ደግሞ supplement ን መውሰድም ሊያስፈልጋችሁ ይችላል። የብረት ማሟያዎች ብዙውን ጊዜ እንደ ማቅለሽለሽ፣ ተቅማጥ ወይም ደግሞ የሆድ ድርቀት ያሉ የጎንዮሽ ጉዳቶችንም ያስከትላሉ። ከባድ የብረት እጥረት ሲገጥማችሁ ደም መውሰድም ያስፈልጋችኋል። የብረት እጥረቱ የሚከሰተው በውስጥ ደም መፍሰስ ወይም ደግሞ በኩላሊት በሽታ ከሆነ የእጥረቱን ዋና መንስኤ ለማስቆም እንደ ቀዶ ጥገና ወይም ደግሞ መድኃኒት ያሉ ጣልቃ ገብነቶችም አስፈላጊ ሊሆኑ ይችላሉ። ታዲያ ለ iron እጥረት በጣም በከፍተኛ ሁኔታ የሚጋለጡ አንዳንድ ሰዎች አሉ። ለደካማ የ iron እጥረት ተጋላጭ ከሆኑ ሰዎች መካከል በጣም ከፍተኛ የሆነ የወር አበባ ደም መፍሰስ ያለባቸው ሴቶች፣ ካንሰር፣ የጨጓራና tract መታወክ ወይም ደግሞ የልብ ድካም ያለባቸው እናም እርጉዝ የሆኑ ሰዎች ይበልጥ ለ iron እጥረት በጣም ተጋላጭ ናቸው። ህፃናትናም ትንንሽ ልጆችም ተጨማሪ የብረት እጥረት ሊያጋጥማቸው ይችላል። ይህ ግን እምብዛም ነው፣ ከስንት አንዳንድ ጊዜ የሚከሰት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። ሰውነታችሁ ተጨማሪ ብረት ወይም ደግሞ iron ን እንደሚፈልግ የሚጠቁሙ ሰባት ዋና ዋና ምልክቶችን በዚህ ቪዲዮ ላይ ነግሬያችኋለሁ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።